ሰላም ሰላም ሰላማችሁ ባላችሁበት ብዝት ይበል። እግዚአብሔር አምላክ ከእናንተ ጋር ይሁን። ዛሬ በቆንጆ ስራ መጥቼላችኋለሁ። ዛሬ የማሳያችሁ square cake ነው። በጣም ለብዙ ጊዜ ለመስራት የምመኘው ኬክ ነበረ። እግዚአብሔር ረድቶኝ ዛሬ ሰራሁት ማለት ነው። እዚህ ጋር አያችሁ ነጩን ውሃውን እንቁላል ማለት ነው እዚህ ጋር አደርገዋለሁ እንዳይደባለቅባችሁ ቢጫው እላችሁ እዚህ ጋር ለብቻ እናደርጋለሁ። ከዛን አሁንም እዚህ ጋር ነጩን ብቻ ማለት ነው፣ ነጩን ክፍል part ኡን ማለት ነው እንደዚህ አደርጋለሁ። ይሄ አራት እንቁላል ነው የምጠቀመው ማለት ነው። እንዳለ አራት እንቁላል እጠቀማለሁ። እናንተ እንድትረዱት ብዬ ነው እንደዚህ ያደረኩት፣ እንዳይደባለቅ፣ ቢጫው እንዳይደባለቅባችሁ ከነጩ ጋር ማለት ነው። ይሄንን እንደዚህ አደርጋለሁ ማለት ነው። እሺ፣ አሁን እዚች ጋር ትንሽዬ ቁንጥር ጨው እዚህኛው ነጩ እንቁላል ጋር ነው የምጨምረው። እዚህ ጋር ጨምርና ከዛ በኋላ እመተዋለሁ። እሺ፣ አሁን እዚህ ጋር አንድ ሲኒ ስኳር ጨምራለሁ። 65 ማለት ነው። እንደምታዩት ስኳሩ ተመቷል። በደንብ ነው የተመታው እንቁላሉ በነጩ ማለት ነው። ስለዚህ ይህንን እመተዋለሁ ደግሜ። እኔ በትልቁ መፍጭ እንትን አድርጌው ነው። በጣም ቆንጆ ሆኖልኛል እንደምታዩት ነው። Okay፣ ምን አልቆማል። ይሄ አያችሁት እንዴት እንደወፈረ፣ በጣም ነው የወፈረው። ይሄን ለብቻ እንደዚህ አድርገውና ከዚህ ጋር እንቁላሉ አለኝ አያችሁት። እሱን እንቁላሉ ላይ ምን እጨምራለሁ? ወይም ስኳር እጨምርበታለሁ። ያ አንድ ማንኪያ ስኳር፣ 2 ማንኪያ የሾርባ ስኳር እጨምራለሁ ማለት ነው። ከዛ በኋላ ይሄንን እመታዋለሁኝ። እሺ፣ አሁን እዚህ ጋር እንደዚህ አረፋ ሆኖልኛል እንደምትመለከቱት። ከዛ በኋላ አሁን እዚህ ጋር corn starch አለ ወይም ደግሞ የበቆሎ ዱቄት ማለት ነው፣ ነሻ የሚባለውን እሱን አንድ ማንኪያ እዚህ ላይ ጨምርበታለሁ። ከዛ እዚህ ጋር እንደገና ደግሞ ወተት ጨምራለሁ። ይሄኛው አንድ ግማሽ ብርጭቆ ማለት ነው። አንድ፣ ሁለት፣ ግማሽ ብርጭቆ ወተት ጨመርኩ ማለት ነው። ከዛ በኋላ ምን አደርጋለሁ? እዚህ ጋራ baking powder ነው የምጨምረው። Baking powder ጨምርበታለሁ። አንድ ማንኪያ፣ አንድ የሾርባ ማንኪያ ሙሉ ማለት ነው ጨመርኩኝ። አንድ ሾርባ ማንኪያው ነው እንትን ያለብኝ፣ የሾርባ ማንኪያ እንትን ያለብኝ እንጂ አንድ ሾርባ ማንኪያ ነው። እዚህ ጋራ ይሄንን እመታዋለሁ ማለት ነው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ቫኒላ ጨምርበታለሁ። አንድ የሾርባ ማንኪያ ቫኒላ ጨመርኩኝ። አንድ የሾርባ ማንኪያ ቫኒላ። ከዛም እዚህ ጋር ደግሞ 45 ግራም ማለት አንድ ሲኒ ነው። አንድ ሲኒ ዘይት፣ የምግብ ዘይት ጨምርበታለሁ። Oil ማለት ነው። Vanilla oil። ከዛ በኋላ እደባልቀዋለሁ። እሺ፣ አሁን ደግሞ እዚህ ጋር አያችሁ ዱቄት አለ። ይህንን መትቼ ጨርሼዋለሁ። እሺ፣ እንደምትመለከቱት እዚህ ጋር አሁን ሊጡ ቆንጆ ሆኖልኛል። በጣም ቆንጆ ነው የሆነልኝ። አሁን ምን እናደርጋለን መሰላችሁ? እዚህ ጋር ይሄኛው አለኝ። ይኸው ይሄ አለ ማለት ነው። እሺ፣ እዚህ ጋራ ይሄኛው ክሬም ያለልኝ፣ ይሄንን ክሬም እዚህ ላይ እንደዚህ አደርገዋለሁ። ይኸውላችሁ በጣም ነው የሚያምረው። ይሄ ራሱ በጣም በጣም ማለት ነው በጣም ነው የሚያምረው። ስለዚህ ቀስ እያልኩኝ በአንድ ላይ በዜሮ ላይ አድርጌ አንድ ላይ ነው እመታዋለሁ። ይሄው ቀስ እያልኩኝ ከዛ እንደገና ደግሞ አሁንም እንደዚህ ቀስ ቀስ እያልኩኝ እመተዋለሁ። ብዙ አይደለም የምመታው። ከፈለጋችሁ በእንደዚህ መምታት ይቻላል። እንደዚህ መደባለቅ ማለት ነው። ቀስ እያላችሁ መደባለቅ። አሁንም ክሬሙን ይሄንን ክሬም እጨምራለሁ። ቀስ እያልኩኝ ኬኩ በጣም ቆንጆ ነውና ቆንጆ sponge cake ሆኖ እንዲነሳ ነው የሚያደርገው የሚጠቅመው። ከዛ አሁንም ደግሞ ይሄንን ይኸው እንደዚህ አድርጌ እጨምረዋለሁ። ይኸው አሁንም ደግሞ ያለችውን ማለት ነው። ይሄ አሁን እዚህ ጋር ሁሉ ነገሩ እልቅ ብሎልኛል። እግዚአብሔር የተመሰገነ ይሁን። ቆንጆ ነው። ዋናው ኬክ ሲሰራ ራሱ አሰራሩ ያስታውቃል። ንጹህ ቆንጆ ኬክ እንደሆነ ማለት ነው። ገና በአይን ብቻ ማለት ነው። ከዛ ከፈለኩ እንደዚህ እንትን እለዋለሁ፣ ግን አላስፈላጊ ነው ለኔ ማለት ነው። ትንሽ ደብለቅ እንዲልልኝ ብቻ ነው። በቃ አሁን አሪፍ ሆኖ። እሺ አሁን እዚህ ጋር ይሄኛው ፓትራ አለኝ። ዛሬ square ነው፣ በአራት ማዕዘኑ ፓትራ ነው የምሰራው። ስለዚህ ትንሽዬ ዘይት አደርግበታለሁ ማለት ነው። ትንሽ ዘይት አድርጌ እቀባዋለሁ። Yeah፣ እሺ እዚህ ጋር ማደርጋለሁ ዱቄት ጨምርበትና እንዳይዝብኝ ማለት ነው። እቃው በራሱ በተፈጥሮ አይዝም፣ ግን ለማንኛውም እቃ ሊይዝባችሁ የሚችል ሰዎች ስላላችሁ ለእናንተም ትምህርት ነው የሚሆነው ለማንም ሰው ማለት ነው። ስለዚህ ይሄንን በደንብ አድርጌ እንደዚህ አደርገዋለሁ ማለት ነው። እሺ አሁን ይሄው ይሄንን እንዳለ ሁሉንም ውህድ ማለት ነው እዚህ ፓትራዬ ላይ አደርጋለሁ። ሁሉንም ውህድ ከዛ በኋላ ይሄንን okay፣ ያው ኬክም ሲሰራ መቼስ መዝረክረክ ያለ ነው። ይሄንን ውህድ ለ25 ደቂቃ oven ውስጥ አስገባዋለሁ ማለት ነው። ከዛ በኋላ እናንተ አይታችሁ ታወጡታላችሁ። ለ25 ደቂቃ በ170 ዲግሪ ነው የማደርገው ማለት ነው። ግን እናንተ high አንዳንድ እንትን oven በጣም high ነው እሳቱ። ስለዚህ እሳታችሁን ቀነስ አድርጋችሁ እናንተ ናችሁ እሳት መቆጣጠር የምትችሉ፣ እሳታችሁን ተቆጣጠሩ ትላለሁ። አሁን ይሄንን ቀጥታ oven ውስጥ ነው የማስገባው። እሺ አሁን እንደምትመለከቱት እዚህ ጋር ትንሽ አንድ ግማሽ የሻይ ማንኪያ ቫኒላ ጨምራለሁኝ። ቫኒላ ማለት ነው። ቫኒላ ማለት ይሄ ነው። Extra vanilla ይሄንን ጨምራለሁ። ከዛ እዚህ ጋር sweet candies አለኝ። ይሄ ካላችሁ መጠቀም ትችላላችሁ፣ ከሌላችሁ ደግሞ በ sugar በስኳር መጠቀም ትችላላችሁ ማለት ነው። ይሄኛው ማለት ነው። ይሄኛውን መጠቀም ትችላላችሁ። እና ይሄንን እጨምራለሁ። ይሄንን አንድ ሙሉ ነው የምጨምረው እኔ። Yeah፣ አያችሁ እንዴት እንደሚያምር ክሬሙ። በጣም ቆንጆ ክሬም ነው የሆነልኝ። ጌታ እግዚአብሔር የተመሰገነ ይሁን። በጣም ቆንጆ ክሬም ነው። ያው በጣም የሚያምር ክሬም ነው። በጣም በስቶልኛል። ስለዚህ አሁን እዚህ ጋራ ይሄንን እንደዚህ ቁጭ አደርገውና ለእናንተ ለማሳየት ፈልጌ ነው። ከዛም እዚህ ጋራ ኬክ አለኝ ማለት ነው። እንደምትመለከቱት ይሄ ኬካችን ይኸው ምንም የለውም፣ በስሎልኛል። እሺ አያችሁ፣ ይሄ ኬኬን ገልብጬዋለሁኝ። በጣም ነው የሚያምረው። ያው በእንደዚህ ነበረ። በጣም በአሪፍ ሁኔታ የሚያምር ኬክ ማለት ነው። ይኸው ይሄ ገለበጥኩት። ከዛ በኋላ ከፈለጋችሁ ይሄንን ኬክ በእንደዚህ ትቆርጡታላችሁ በመሃሉ ማለት ነው። ከፈለጋችሁ ማለት ነው። ካልፈለጋችሁ ደግሞ በእንደዚህ ትቆርጣላችሁ። እንዳስፈላጊነቱ ትጠቀማላችሁ ማለት ነው። እኔ ግን ለጊዜው ዛሬ በእንደዚህ ነው የምጠቀመው። በእንደዚህ እጠቀማለሁ።
ይችን አወጣታለሁ ለሁለት ማለት ነው። ይሄ እንደዚህ ኬክ ማለት ነው። ለሁለት እንደዚህ ይሆንልኛል ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት እንደዚህ ካልኩት በኋላ አሁን እዚህ ጋር ወተት አለኝ። ይሄ ወተት የፈላም ወተት ልታደርጉት ትችላላችሁ። ማንኛውንም ወተት እንደዚህ ነው እንትን የምለው፣ በወተት ነው እማርሰው ማለት ነው ኬኩ። አሁንም በጣም soft ኬክ፣ በጣም ቆንጆ ኬክ ነው። ግን ደግሞ more ደግሞ soft እንዲሆንልኝ ስለምፈልግ እኔ እዚህ ጋራ እንደዚህ አደርገዋለሁ፣ አጠጣዋለሁ። አጠጣውና yes እንደዚህ አደርጋለሁ ማለት ነው። እሺ፣ አሁን ይኸውላችሁ እዚህ ጋር ክሬም ያለ ክሬሙን እዚህ ላይ አደርጋለሁ። ቀስ ብላችሁ ክሬማችሁን እንደዚህ እንደዚህ ታደርጋላችሁ። እሺ፣ አሁን ደግሞ እንደምትመለከቱት እዚህ ጋራ ሌላኛው ኬክ አለ። እሱኛውን ኬክ እንደዚህ ደርብበታለሁ ማለት ነው። አያችሁ፣ ከዛ በኋላ ኬኬ ከፍ ብሎልኛል በጣም በሚያምር። እግዚአብሔር የተመሰገነ ይሁን፣ ፈጣሪ ይመስገን። ለሁላችሁ እንኳን አደረሳችሁ ለጥምቀት በዓል ብያለሁ። በዛ ላይ ደግሞ ማለት ነው አሁን እዚህ ጋር ይሄ ቀላል ኬክ እና እቤት ውስጥ ኬክ ሰርተን መብላት እንችላለን ሲያምረን፣ በጣም በትንሽ ነገር ማለት ነው። ይህንንም እንደቀደሙ እንደዚህ ነው ውሃ ማርሰው፣ ወተት ማርሰው ማለት ነው። እሺ፣ አሁንም እዚህ ጋራ ክሬም አደርግበታለሁ። ክሬም እቀባዋለሁ ልክ እንደ ቅድሙ። ቀስ ብላችሁ የላይኛው decor ስለሆነ ማማር አለበት። ቀስ ብላችሁ እንደዚህ እንቀባዋለን። በቢላም ሊሆን ይችላል፣ ባላችሁ ነገር መቀባት ትችላላችሁ። በተገኘው ነገር ችግር የለውም። ከዛ በኋላ እንደዚህ አይነት ቢላ ለቅርጽ ስለሚያወጣላችሁ ማለት ነው። እንደዚህ ታደርጋላችሁ ማለት ነው። አያችሁ፣ ይሄ ቅርጽ ያወጣዋል ቢላው። እንደዚህ ስታደርጉት ቅርጽ እያወጣላችሁ ይሄዳል ማለት ነው። ያውላችሁ። እሺ፣ አሁን እዚች ጋር ምን እናደርጋለን መሰላችሁ? እንደዚህ እንቆርሰዋለን ኬኩን። ምክንያቱም እኩል መሆን መምጣት አለበት። ይሄኛው ይሄ የተስተካከለ መሆን አለበት። በዚህም በኩል እኩል እንቆርሰዋለን ማለት ነው። አሁን ይሄ እንደዚህ ሲሆን ይስተካከላል። እሺ፣ አሁን ሁሉ ነገር እያስተካከልኩ ነው ያለሁት። እዚህ ውስጥ ክሬም እጨምራለሁ። ከረጢት አለኝ። ለምን? ቅርጽ ስለማወጣ ማለት ነው። አዎ፣ እዚህ ጋር ቅርጽ ለማውጫ አለኝ። እዚህ ጋር እንደገና ደግሞ ትንሽዬ ክሬም አለኝ። አሁንም ከዛ እዚህ ጋር ትንሽዬ፣ በጣም very little፣ በጣም ትንሽዬ food color ማለት ነው እጨምራለሁ። አያችሁ እንዴት እንደጨመርኩ? ጠብታ ናት የጨመርኩት። እንትኑ color ኡን ብቻ የሚያምር color እንዲያመጣልኝ ማለት ነው። ይህን color እንዲያመጣልኝ ይኸው ያመጣልኝ color ይሄ ነው። Pink color ይመስላል። እሺ፣ አሁን እዚህ ጋራ ኬኬ እንደዚህ ይመስላል። በሚያምር ነገር ቆርጬዋለሁ። ስለዚህ አሁን እንደዚህ ቆርጠዋለሁ። ቆረጥኩት ማለት ነው። ከዛ በኋላ በፈለኩት size እንደዚህ ቆርጠዋለሁ። አሁን እዚህ ጋር ምን ቀረኝ መሰላችሁ? ክሬም አለኝ። አያችሁ፣ ክሬም አለኝ። በቃ እሺ። አሁን ደግሞ እዚህ ጋር ምን አደርጋለሁ? ይሄንን ቀዩን ክሬም ማለት ነው እጨምርበታለሁ። ቀለም የጨመርኩበትን ይሄንን በጣም በእንትን ነው ማለት ለ decor ለጌጥ ብቻ ነው የምጨምረው። እሺ፣ አሁን እዚህ ጋራ እችን ቀይዋን አደርግበታለሁ። እንደዚህ አድርጌ በጣም አሪፍ ኬክ፣ የሚያምር ኬክ ሰርቻለሁ ማለት ነው። እሺ፣ አሁን እዚህ ጋራ እንደምትመለከቱት እቺ ግን እንደዚህ አደርጋታለሁ። አያችሁ፣ እንደዚህ ማለት ነው። አያችሁ እንዴት እንደሚያምር፣ በጣም ነው የሚያምረው። እሺ፣ አሁን ደግሞ ከዚህ ጋር በጣም አሪፍ ክሬም ስለሆነ ክሬሙ እንደዚህ ይበላል። አያችሁ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። እሺ፣ አሁን እዚህ ጋር ቀዩን ቀለም ቀዩን ማለት ነው አያችሁ እንዴት እንዳደረኩት፣ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። ተረፈኝ ግን አይገርምም። ትንሽ ትንሽ ላድርግበት አባቱ። አሃ፣ ስለተረፈኝ እንጂ ባላደርግም ምንም አይደለም። ግን አማረኝ፣ ወደድኩት እንደዚህ እንዲሆንልኝ። ኬክ አባቱ እንደሚያምር አትጠይቁኝ። በጣም ነው የሚያምረው። እግዚአብሔር የተመሰገነ ይሁን። Subscribe አድርጉኝ። Wow, yeah, like, subscribe, share share አድርጉ። ቲጂ Arabian Food የሚያማምር ኬኮችን ታገኛላችሁ። በዛ ላይ ደግሞ በርበሬ፣ ሚጥሚጣ፣ ሽሮ ጀምሬያለሁ። መውሰድ የምትፈልጉ ሰዎች መውሰድ ትችላላችሁ። እንዲሁም ደግሞ እንደዚህ አይነት ምርጥ ምርጥ ኬኮችን አዘጋጃለሁ። ይሄን ይመስላል።